ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ነገ የምትመጣ ልጅ ናት ያዘዘችኝ። ነገ ሰኞ የምትመጣ ልጅ ከዚህ በፊት የቤት እቃዋን ሙሉ የቤት እቃዋን አሟልቼ ልኬላታለሁኝ። አገሯ ራያ ነው ማለት ነው። ስለዚህ አሁን ይሄን የቀራትን ነገር አሟልቼ ጠብቂያታለሁኝ። ኢንሻአላህ በደህና ትምጣ። ሁላችሁም አላህ በሰላም ለሀገራችሁ ያብቃችሁ እያልኩኝ 17625 ብር ነው የፈጀብኝ። አልባሳት ነው፣ እሱንም ማሳያችሁ ይሆናል። የስንት ሰው አልባሳት መሰላችሁ? እዛ ጋር የሁለት አለ፣ እዚህ ሁለት ቅያሬ የአንድ ሰው አለ፣ እዚህ ሁለት ቅያሬ የሁለት ዓመት ልጆች አለ ማለት ነው። መጀመሪያ አስቤዛውን ላሳያችሁ። እዚህ ጋር ቴምር አልኸይራ የሚለው የመዲና ተምር ነው። ቆንጆ ተምር ነው። ከአልኑር ጋር ምንም ልዩነት የለውም። እንደውም ይሄ የተሻለ ነው እያሉ ነው እዚህ ያሉት ሰዎች ማለት ነው። ይሄንን በ265 ብር ሂሳብ ማለት ነው። ካርቶን ከሆነ 2100 ብር ነው። በፍሬ 265 ብር ሂሳብ ነው የገዛሁት። እና ሀባይቢ ሶስት ፍሬ አንዱ በስህተት ነበር እዚህ የነበረው። ሶስት ፍሬ ነው የገዛሁት 795 ብር እዚህ ጋር እንደምታዩት ማለት ነው። 3 ሲባዛ በ265 795 ብር እና 10 ሀባ ፓስታ ነው 850 ብር፣ በፍሬ 85 ብር ሂሳብ ነው። እዚህ ጋር ሄርባል ቅባት ነው። ቆንጆ ቅባት ነው። እኔ ራሱ እየተጠቀምኩት ነው። ይሄንን ደግሞ 3 300 600 ብር። እዚህ ጋር ሻምፖ ትልቋ አላት። ሻምፖ 500 ብር፣ ብራይት ላርጎ 550 ብር፣ ኦሞ 9 ማን ነው 950 ብር 5 ኪሎ ኦሞ፣ ኪሎ ግራሙ እዚህ ጋር አለ፣ እዚህም ጋር አለ ጽሁፉ ማለት ነው። ቆንጆ ኦሞ ነው። አንዴ ግዝት አድርጎ የምር ይበረክታል። እንደው ብጭቅ ብጭቅ ያለ ከመግዛት ብርክት ይላል ይሄ ማለት ነው። እና ሀባይቢ ወደ አልባሳቱ ስመጣ ደግሞ 7 ዓመት ልጅ ጅንስ ሱሪና ቲሸርት ነው። ጅንስ ሱሪ 700። እንደገና ደግሞ ቲሸርቷ ደግሞ የምታምር ቲሸርት ናት 300፣ 1000 ብር ማለት ነው። የ7 ዓመቱ ልጅ። እዚህ ጋር ለ5 ዓመት አለ። ለ5 ዓመት ልጅ ጂንስ ሱሪ 700 ብር፣ ቲሸርት ደግሞ 300 ብር፣ አጠቃላይ 1,000 ብር። ይሄ ሁለቱ ማለት ነው የሁለቱ ልጆች። እዚህ ጋር ለባለቤቷ ጂንስ ሱሪ 33 ቁጥር ነው ያለችኝ። ይሄ 33 ቁጥር ነው። እዩት፣ የሚያምር ሱሪ ነው። ይሄ ጠቆር ያለ ሆኖ ጠቆር ያለ ጂንስ ነው። በጣም ነው የሚያምረው። ማሻአላ ቆንጆ ጂንስ 900 ብር፣ ዋጋውም ተመጣጣኝ ነው። እንደገና ይሄ 32 ቁጥር ነው። ነገር ግን ሞዱ ከዚህ ጋር እኩል ነው፣ ከ33ቱ ጋር እኩል ነው። እንደውም ይሄ ትንሽ በለጥ ይላል እና አንዳንድ ጊዜ በቁጥር አይሄድም። ሞዱ ሰፊ ነው። ቆንጆ የሚያምር ሱሪ ነው እንደምታዩት። ይሄንንም 900 ብር። ይሄ ለባለቤቷ ነው። ሁለት ሱሪ ማለት ነው። ከዛ ሀባይብ እዚህ ጋር ጃኬት ለባለቤቷ ጃኬት ቆንጆ ጃኬት ነው። 1800 ብር ነው የገዛሁት። ፈር ያለው በጣም የሚያምር ጃኬት ነው ማለት ነው። ይሁት ከውስጡ ራሱ በጣም ነው የሚያምረው። አያምርም? በጣም ነው የሚያምረው። ኪስም ከጎን አለው ውስጡ ላይ ማለት ነው። ይሄንን የገዛሁላት 1800 ብር ነው። በጣም ነው የሚያምረው። ማሻአላ ተባረከ ረህማን። በጤና የሚለብሱት ያደርግላቸው። ከዛ ሀዋይ ጫማ ነው። ጫማ quality ጫማ 2800 ብር ነው ይሄን የገዛሁት። በነገራችን ላይ አንዳንድ ነገሮች ጭማሪ ጭማሪ ወጥተዋል። አሁን ግን ጫማው ይሄ original ጫማ ነው። 4000 ብርም የሚሸጥ አለ። በነገራችን ላይ ይሄንን አሁን ደንበኛዬ ነው ያተረፍኩት፣ ወላሂ 150 ብር እያለ ነው የሸጠልኝ ማለት ነው። ያኔ ለደንበኛ ሲሸጥ የሆነ ነገር ይቀንሱላችኋል ማለት ነው። እና ይሄንን ጫማ የገዛሁት 2800 ብር ነው። እዚህ ጋር ደግሞ የሁለት የህፃናቶች ልብስ አለ። የ2 ዓመት ማለት ነው። አያማምሩም? የምር እንዴት እንደሚያማምሩ እዩዋቸው። በጣም የሚያማምሩ ቲሸርቶቹ 250 ብር ናቸው። ሱሪው 700 ብር ነው። ተመሳሳይ ነው ሱሪያቸው። ይሄም የ2 አመት ነው። Double ነው ግዢ ያለችኝ፣ ለሁለት ልጅ ነው ግን ለአንድ ልጅ አይደለም። አንድ አይነት ሱሪ ለምን ሆነ እንዳትሉ። አያማምሩም? በአላህ እንዴት እንደሚያማምሩ የህፃን ልጅ ልብስ በጣም ነው የሚያምሩት። ማሻአላ እነዚህን 950 950፣ ቲሸርቶቹ 250 ብር ናቸው። ሱሪው 700 700 ብር ነው። ለሁለቱ ልጆች 1900 ብር ማለት ነው። ከዛ حبايب እዚህ ጋር አላጋ አላት። አላጋ አንድ ደርዘን 300 ብር። ጠውሲላ ደግሞ ጠውሲላ 1000 ብር። ከዛ እዚህ ጋር ደግሞ የእቃ ማንጠፍጠፊያ 180 ብር እና የሽንኩርት shelf እዚህ ጋር ያለው እንደምታዩት በጣም ነው የሚያምረው። ቦታው የኔ ዘቅዘቅ ያለ ስለሆነ ነው በነገራችን ላይ። እሷም ገደም ያለች ናት በነገራችን ላይ ዲዛይኗ ማለት ነው። እና ይሄንን 600 ብር ነው የገዛሁት። ከዛ comfort አላት፣ እሱን ላሳያችሁ። ነገራችን ላይ ሁልጊዜም አሳያችኋለሁ። ይሄ ግልባጩ ነው። እንደዚህ እዩት እንዴት እንደሚያምር ማሻአላህ። የሆነ comfort ነው የገዛሁላት። እዛ ጋር አንሶላ ሁለት አለው፣ ሁለት ራስ ልብስ እና አንሶላ ነው ያለው ማለት ነው። ይሄ አንሶላ ግን ተጨማሪ ያስፈልገዋል ማለት ለሜትር ከ50ው ሙሉ ለሙሉ እንደዚህ ትርፍ ነገር አይኖረውም ብዬ አስባለሁኝ። ይሄንም ማለት ነው። ለሜትር ከ20 ግን በቂ ነው። ይሄ comfort ኡ ግን ይሄኛው comfort ለሜትር ከ50 ልክ ነው። ምንም ትርፍም የለውም አያንስምም። ይሄንን ይመስላል እንግዲህ ነገ ስትመጣ ይሄንን እንደዚህ አዘጋጅቼ ቆጣጥሬ ጠብቃታለሁኝ። አላህ በሰላም ለሀገሯ ያብቃት። እናንተንም አላህ በሰላም ለሀገራችሁ ያብቃችሁ። ሰላም ሁኑልኝ። ከወደዳችሁት like፣ share ማድረጋችሁን አትርሱ። 50,000 አስገቡን። ሰምታችኋል። ለዛህራም ይከፈትላታል። አሁን ደግሞ ከካሜራ ጀርባ ሆና ይከፈትልኝ እያለች ነው። ይከፈትላታል። እና የኔ 50,000 ሲገባ ነው ያንቺ 50 ሲገባ ነው የሚከፈተው ብላለች። እንግዲህ እና ያለን 50,000 ካስገባችሁኝ ማለት ነው አይደል? አየሽ ሆኑልን።